March 3 የዕለቱ መልእክት ርዕስ የመጨመራችን ጥቅም። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8። ሁሉም ነገር ዓላማ እንዳለው ሁሉ መንፈሳዊ ነገርም እጅግ የከበረ ዓላማ አለው። በመንፈሳዊ ሕይወታችን ብንጨምር ምን እንደምናገኝ ወይም እንዴት እንደምንሆን፣ በምትኩ አለመጨመር የሚያስከትለው ጉዳት ምን አይነት መልክ እንዳለው ሐዋርያው ጴጥሮስ ይነግረናል። በዛሬው የጥሞና መልእክታችን በመጨመራችን ምክንያት የምናገኛቸውን ሶስት ጥቅሞች እንመለከታለን። የመጀመሪያው ከስራ ፈትነትና ከፍሬ ቢስነት ነፃ መውጣት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8። መንፈሳዊ ዓለም ላይ ስራ ፈትና ፍሬ ቢስ የሚሉት ቃላት ተወዳጆች አይደሉም። ይልቁንም የጌታ ስራ የበዛላቸውና ፍሬያማዎች መሆንን መጽሐፉ ያበረታታል። እንግዲህ እኛ በመንፈሳዊ ሕይወታችን እየጨመርን በሄድን ቁጥር የጌታ ስራ የሚበዛልንና ፍሬያማዎች መሆን እንችላለን። ይህ ሊሆን የሚችለው ከመጨመራችን የተነሳ እንደሆነ ልብ ሊባል ይገባል። የጨመሩ ሰዎች ስራ የሚበዛላቸውና ፍሬያማ ይሆናሉ ማለት ነው። ሁለተኛው አሻግረን መመልከት ያስችለናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9። መጨመር ያልቻለ ግን የእይታ ችግር እንደሚያጋጥመው ሐዋርያው ይናገራል። የእይታ ችግር ከተከሰተ ምልከታ አደጋ ላይ ይወድቃል። የአይናችንን እይታ ከብዙ ጉዳት ለመከላከል እንደምንጥር ሁሉ መንፈሳዊ እይታችን እንዳይሸዋረር ለመንፈሳዊ እድገት ስፍራ መስጠት ተገቢ ነው። የኃጢአታችንን መንጻት እይታችንን ከሚጠብቁ ቁም ነገሮች መካከል ተቀዳሚ መሆኑን አንርሳ። ሶስተኛው እንዳንሰናከል ያስችለናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10። መንፈሳዊ ጉዞን ሊገቱ የሚመጡ በርካታ እንቅፋቶች አሉ። አንዳንድ ሰዎች ተሰናክለው መንገድ ላይ የቀሩት ባለመጨመራቸው ምክንያት እንቅፋቱ ስላገኛቸው ነው። እነዚህን መሰናክሎች ማለፍ የሚቻለው በመጨመር ነው። ከእንቅፋቶቹ አቅም በላይ የአማኞች አቅም ከፍ ካለ መሰናክል ጉልበት አይኖረውም። እንግዲህ መጨመር ዘርፈ ብዙ ጥቅሞች ስላሉት በመንፈሳዊ ሕይወታችን ለመጨመር ቁርጠኞች እንሁን። መጨመርን ስናስብ ሳምንታዊ ወይም ወራዊ እቅድ ሳይሆን መንደፍ የሚኖርብን ዕለታዊ እቅድ መሆን አለበት። ከሳምንት በኋላ እመገባለሁ እንደማንል ሁሉ መንፈሳዊ ሕይወትም በቀጠሮ አያድግም፣ ይልቁንም በትጋትና በትኩረት እንጂ። ብዙ ነው የመጨመራችን ጥቅም።